ፕሮፌሰር ክንደያ ገብረሕይወት የስምረት ፓርቲ የውጭ ግንኙነት ኃላፊ ናቸው። ከሪፖርተር ጋር ባደረጉት ቆይታ ስለ ፓርቲያቸው ርዕዮተ ዓለምና ፖሊሲ፣ ስለ ሀብት ምዝበራዎች፣ ስለ ኤርትራና ህወሓት ግንኙነት ሰፊ ማብራሪያን ሰጥተዋል። የተወሰኑትን በዛሬው ጥንቅር እንመለከታለን። አብረን እንቆይ። የኤርትራ ጦር ሰራዊት በ2 ዓመቱ ጦርነት በሰላማዊ ሰዎች ላይ የፈጸማቸው የሰብአዊ መብቶች ጥሰቶች በአይን ምስክሮች፣ በዓለም አቀፍ ተቋማት ሪፖርቶች በውል ቢሰነድም አሁንም ቢሆን ትግራይ ለቀጠናዊ ሰላም ሲባል ከኤርትራ ጋር መስራት አለባት ብለው የሚከራከሩ ሰዎች መኖራቸውን የጠቀሰው ሪፖርተር ስምረት ፓርቲ ከዚህ አንጻር ያለው አቋም ምንድን ነው? ቀይ መስመር ወይም ምን አይነት ቅድመ ሁኔታዎችንስ ያስቀምጣል? የሚል ጥያቄ ለክንደያ አቅርቦላቸዋል። በመርህ ደረጃ ኤርትራን ጨምሮ ከሁሉም ጎረቤቶች ጋር ሰላማዊ ትብብር እንዲኖር እንፈልጋለን። በጋራ መተማመንና መከባበር ላይ መስራትም ይገባል። ኤርትራን በተለየ ሁኔታ በተመለከተ ከትግራይ ክልል ጥልቅ ባህል፣ ሃይማኖት፣ ቋንቋና ታሪክን ይጋራሉ። ከኤርትራ ሕዝብ ጋር መስራት እንፈልጋለን፣ ግን እዚህ ጋር ቀይ መስመር መኖሩን ግልጽ ማድረግ አለብኝ ይላሉ። ቀጥሎም ሁላችንም የኤርትራ አገዛዝ፣ የሻዕቢያ አስተዳደር እኛ ማለትም የትግራይ ሕዝብ ላይ ምን እንደፈጸመ እናውቃለን የሚሉት ክንደያም በቅድሚያ አሁንም አጠራጣሪ ግንኙነቶች እንዳሉ እንሰማለን፣ ነገር ግን የኛ አቋም ግልጽ ነው ሲሉ ያብራራሉ። አቋማቸውም ትግራይ ዳግም የጦርነት ሜዳ በእርሳቸው አገላለጽ ቲያትር መሆን የለባትም። ከኤርትራ ጋር የሚመሰረተው ግንኙነት ምንም አይነት ይሁን የትግራይን ሕዝብ ዳግም ወደ ጦርነት የሚከት መሆን የለበትም። ይህ ነው ቀይ መስመራችን ብለዋል። ይሁንና አሁንም ቢሆን የኤርትራ መንግስት የኢትዮጵያ ሉዓላዊ ግዛት የሆኑትን የትግራይ አካባቢዎችን ይዞ እንደሚገኝ ያስታወሱት ኃላፊው ዘመዶቻችን ለዓመታት በዚህ ወረራ እየተሰቃዩ ነው፣ ይህ መቆም አለበት ብለዋል። ለድርድር የሚቀርብም እንዳይደለ ተናግረዋል። ይህንን በተመለከተ የአልጀርስ ስምምነት ይጠቀሳል የሚሉት ክንደያ ይህ ደግሞ ዓለም አቀፍ መፍትሄ የሚሻ ነው። ነገር ግን አሁን ባለው ወቅታዊ ሁኔታ የኤርትራ ጦር ሰራዊት በአልጀርስ ስምምነት ውስጥ የኤርትራ እንደሆኑ የተቀመጡ አሊያም ቀጥተኛ የህግ ክርክር የሚደረግባቸው ስፍራዎችን አይደለም የተቆጣጠረው። ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት ከትግራይ ክልል ከተውጣጡ የህብረተሰብ ክፍሎች ጋር ባደረጉት ውይይት የኤርትራ ጦር የያዛቸው ስፍራዎች ከአልጀርስ ስምምነት ውጪ ከሆኑ በተዋቀረው የጋራ ኮሚቴ ይታያል ብለው የነበረ ቢሆንም እስካሁን የኮሚቴ የደረሰበትን ይፋ ስለማድረጉ የወጣ መረጃ የለም። የስምረት ፓርቲ የውጭ ግንኙነት ኃላፊው ክንደያ ሲቀጥሉ ከእነዚህ ስፍራዎች ባሻገር ግን በ2 ዓመቱ ጦርነት የኤርትራ ኃይሎች በፈጸሙት የጦር ወንጀል በዓለም አቀፍ ደረጃ ሊጠየቁ ይገባሉ ይላሉ። ይህም በትግራይ ላይ ትልቅ ቁስል አሳርፈዋል የሚሉት ፕሮፌሰሩ ይህ እውቅና ሊያገኝ ይገባል። እንዲህ አይነት የመብት ጥሰቶች ለእኛ ቀይ መስመራችን ናቸው። ነገር ግን በአገዛዙና በኤርትራ ሕዝብ መካከል ያለው ልዩነት በውል እንገነዘባለን። በኤርትራ ውስጥ ሰላም የሚፈልጉ ኃይሎች አሉ። ከእነርሱ ጋር መስራት ምንም ችግር የለውም ብለዋል። በእርግጥ ትብብሩ ከኤርትራ ጋር ብቻ ሳይሆን ከአማራ፣ አፋርና ከሌሎችም ጋር መሆን አለበት ብለን እናምናለን። በአካታች ትብብር ፓርቲያቸው እንደሚያምንም አንስተዋል። የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት የአሁኑ የፖለቲካ ፓርቲ አመራር ቀጥለው ማብራሪያ የሰጡበት ጉዳይ ትግራይ ውስጥ ባሉ ኃይሎችና በኤርትራ መካከል ስላለው ግንኙነት ሲሆን በቅድሚያም ይላሉ። በቅድሚያ ግንኙነቱ እንደሚታየው ግልጽነት የጎደለው አይደለም። ከጀርባው ትክክለኛ ባለቤቶች አሉት። አሁን እየሆነ ያለው ሆነ ተብሎ የተቀነባበረ ነው ሲሉ ያስረዱና ግልጽ መሆን ያለበት ደግሞ እንዲህ አይነት ግንኙነቶች ከኤርትራ መንግስት እውቅና ውጪ እንደማይሆኑ የአገዛዙን ተፈጥሮ የሚያውቁት ሁሉ ይረዱታል ሲሉ ተናግረዋል። ይህ ብያኔ ለትግራይ የሚሰራ ያላሉት ክንደያ በዚህ ውስጥ ዋነኛ ተዋንያን እነማን እንደሆኑ እናውቃለን፣ ከዚህ ትወና ጀርባ ያሉት ስም አላቸው ይላሉ። ስለዚህ አንዳንዴ እንዲህ በሚገባ የተቀነባበሩ ግንኙነቶችን ለመሸፈን ዝምታ እንደ ስልት ጥቅም ላይ ይውላል። ይህ መደበኛ ግንኙነቶች ራሳቸው እኮ ደራሲ አላቸው የሚሉት ኃላፊው ጥያቄው ግን ከዚህ ጀርባ ያለው ፍላጎት ምንድን ነው ሲሉ ይጠይቃሉ። በህዝቡ ዘንድ የሚታወቁና መፍትሄ የሚያስፈልጋቸው ጉዳዮች አሉ። በዋናነት የኤርትራ መንግስትን በተመለከተ ለረዥም ጊዜ የቆዩና ያልተፈቱ ቅራኔዎች አሉ። ዛሬ እንኳን አንዳንድ የትግራይ አካባቢዎች በኤርትራ ጦር ቁጥጥር ስር ናቸው። በዚያ ያሉት ህዝቦች ክፉኛ እየተሰቃዩ ነው። እነዚህ ስፍራዎች አለመመለሳቸው እንዳለ ሆኖ የሚፈጸሙት ለቁጥር የበዙ የሰብአዊ መብቶች ጥሰቶችም ፍትህ ይፈልጋሉ ሲሉ ተናግረዋል። ቀጥለውም ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በፓርላማ ካነሱት አስተያየት ጋር የሚቀራረብ ምልከታ አጋርተዋል። አሁንም ትግራይን ዳግም የጦርነት አውድማ ለማድረግ የተለያዩ ሙከራዎች አሉ ያሉት ኃላፊውም እዚህም ነው ቀደም ሲል የገለጹት ዝም ያለውና ድፍን ግንኙነት አንዳች ረብ ላለው ዓላማ የተፈጠረ ነው ብዬ የማላስበው ብለዋል። ጠቅላይ ሚኒስትር አብይ ባለፈው ሳምንት ሐሙስ በፓርላማ በነበራቸው ቆይታ በአገሪቱ የሚገኙ ሁሉም የሃይማኖት አባቶች በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ ሲሉ አሳስበው ነበር። ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉም አስጠንቅቀዋል። ከሃይማኖት አባቶች በተጨማሪ ባለሀብቶች፣ ዲፕሎማቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር ሚናችሁን ተወጡ ሲሉም አሳስበው ነበር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ሲሉ ዝተው ነበር። ስሁት ግምገማዎች ናቸው ጦርነት የሚፈልጉ አካላት ያላቸው ሲሉ የገለጹት ጠቅላይ ሚኒስትሩ ስሁት ብለው በጠቀሷቸው ውስጥ የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ ነው ብለዋል። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም ሲሉም ተደምጠው ነበር። ይህም ከኤርትራ ጋር የተያዘ ስለመሆኑ ሲዘገብ እንደነበር አይዘነጋም። ወደ ክንደያ ገብረሕይወት ቃለ መጠይቅ ስንመለስ ዓለም አቀፍ ሕግጋት እንዳሉ አንርሳ በማለት ሲያሳስቡ እናገኛቸዋለን። በጣም በትንሹ ድንበር ተሻጋሪ ግጭት እንዳይቀሰቀስ የሚያግዝ ዓለም አቀፍ የሕግ ማዕቀፍ አለ ይላሉ። እኛ የምንፈልገው የመፍትሄ አማራጭ ቀናይነት በመጥፋቱ ህልው እየሆነ አይደለም። ይህ ግን በመሰረታዊነት ትግራይን ዳግም ወደ ጦርነት ጎትቶ የሚከት ነው። በህወሓትና ሻዕቢያ መካከል የተፈጠረው ጥምረትና ግንኙነት በፌዴራል መንግስቱ መቋረጥ አለበት ሲሉም ክንደያ ገብረሕይወትን ጨምሮ የቀድሞ የህወሓት ከፍተኛ አመራሮች ከዚህ ቀደም መግለጻቸው ይታወሳል። የቀድሞ የህወሓት ማዕከላዊ ኮሚቴ አባል ኬሪያ ኢብራሂም ይህንን ለጦርነት የተዳረገ ጥምረት መንግስት ሊያቋርጡ ይገባል ሲሉ ገልጸዋል። በምርጫ ቦርድ የተሰረዘው ህወሓትና ኤርትራ ጥምረት መፍጠር ለጦርነት ዓላማ የተደረገ መሆኑም የተገለጸ ይገኛል። በተጨማሪም በትግረኛ ጽምዶ ወይንም ጥምረት ለሀቀኛ ሰላም በትግራይና ኤርትራ የሚል የህዝብ ለህዝብ ግንኙነት የተደረገ መሆኑም ተዘግቧል። ይህንን ጥምረት በሚመለከት ሀሳባቸውን የሰጡት የቀድሞ የህወሓት ከፍተኛ አመራር ኬሪያ በግልጽ ለጦርነት የተደረገ ጥምረት ነው ሲሉ በይነውታል። ህዝብን ከተደገነበት ጦርነት ማዳን ላይ መስራት አለብን ያሉት ኬሪያ ጦርነት የማይቀር እንኳን ቢሆን ዱላው ህዝብ ላይ እንዳያርፍ መስራት አለብን ሲሉም ገልጸዋል። አሁን ላይ በግልጽ የሚሆን በድብቅ ጥምረቱ ይታያል። ይህንን ማስቆምና መቁረጥ ያለበት ትግራይ ልሂቃንና ፌዴራል መንግስት ነው በማለት ሀሳባቸውን ሰጥተው ነበር። በዚሁ ጥምረት ዙሪያ የፌዴራል መንግስት በግልጽ ያስታወቀው ነገር ባይኖርም ባለፈው ሳምንት ለትግራይ ሰላም ልማትና ዲሞክራሲን የሚጠይቅ ውይይት ተካሂደው ነበር። የፌዴራል መንግስትም የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከልን በመወከል የተገኙት መለስ አለሙ የፌዴራል መንግስት ኃላፊነት እንዳለ ሆኖ የትግራይ ፖለቲከኞችም ለሰላም ሚናቸውን ሊወጡ ይገባል ሲሉ ተደምጠዋል። የድንበር ጉዳይን በተመለከተ መንግስት ሉዓላዊነቱን በፍጹም አሳልፎ አይሰጥም ያሉ ሲሆን የውስጥ ችግሮች ከተፈቱ ሌላውን ማስተካከል እንደሚቻል ተናግረዋል። ከዚህ በተቃራኒው እኛ ከኤርትራና ፋኖ ጋር እንድንዋጋ ከፍተኛ ሴራ ይሰራ ነበር ሲሉ የህወሓቱ ጄኔራል መናገራቸው አይዘነጋም። በዚህ ሰዓት የህወሓትን ጦር እንደሚመሩ የሚነገርላቸው ብርጋዴር ጄኔራል ዮሐንስ ጆን መዲድ የፌዴራል መንግስት ከፋኖ ኃይሎች ጋር እንድንዋጋ በተደጋጋሚ ሞክሮ ነበር ሲሉም መቀሌ ውስጥ በሰጡት ቃለ ምልልስ ተናግረዋል። ያም ሆኖ ግን እኛ ከአማራም ሆነ ከኤርትራ ኃይሎች ጋር አንታኮስም ያሉ ሲሆን ኤርትራም ጋር ቢሆን የፌዴራል መንግስት ድንበሩን ለቆ መውጣት ከሻዕቢያ ጋር እንድንፋጠጥ አጋፍጦን ነበር ብለዋል። አሁን ከጎረቤቶቻችን ጋር ወደ ጦርነት አንገባም ሲሉ የተደመጡት ዮሐንስ ከኤርትራም ጋር ቢሆን ችግሮችን ተነጋግረን የመፍታት እቅድ ነው ያለን ብለዋል። ወደ ሪፖርተር ጋዜጣ ቃለ መጠይቅ ስንመለስ ክንደያ እንዲህ ሲሉ እናገኛቸዋለን። እንደ ፓርቲ ይህንን በጽኑ እናወግዛለን፣ ተቀባይነት የለውም። ቀደም ሲል እንዳልኩት ግንኙነቱ ምስጢራዊ አይደለም፣ በጣም ግልጽ ነው። ከጀርባ ሆነው የሚዘውሩት አሉ ብለዋል። ፕሮፌሰር ክንደያ ገብረሕይወት ከኤርትራ ጋር በተገናኘ ያላቸው ምልከታ እንዲህ ባለ መልኩ ያስረዱ ሲሆን በቆይታቸው ስለ ትግራይ የኃይል ማዕከላትም አብራርተዋል። ትግራይ በዚህ ወቅት በተለያዩ የኃይል ማዕከላት ተከፋፍላ ትገኛለች ያሉት ኃላፊው ኃይልን በብቸኝነት የመጠቀም መብት ለአንድ ህጋዊ መንግስት የተሰጠ ኃላፊነት ቢሆንም በክልሉ ግን ያለው የተለየ ነው ይላሉ። እነርሱንም አሁንም ስልጣን ይገባኛል ለሚለው የህወሓት ኃይል ውግንና ያለው ጦር አለ፣ ጊዜያዊ አስተዳደሩ አለ፣ ተጽዕኖ መፍጠር የሚችሉ የተለያዩ የሚሊሻ ቡድኖች አሉ ሲሉ የኃይል ማዕከላቱን ዘርዝረዋል። በመርህ ደረጃ መንግስት ኃይልን በብቸኝነት የመጠቀም ስልጣን አሁን በእነዚህ ማዕከላትም ዘንድ ይገኛል። ለዚያም ነው ቀውስ የተፈጠረው ብለዋል። ኮንትሮባንድ፣ ህገወጥ የጦር መሳሪያዎች ዝውውርና የመሳሰሉትን የምንመለከተው ለዚህም ነው ሲሉ አስረድተዋል። በህገወጥ የማዕድን መውጣቱ ስራ ላይ የተሰማሩት አብዛኞቹ በተዘረዘሩት የኃይል ማዕከላት ውስጥ የሚገኙ ናቸው። መሬት ላይ ያሉት ተዋንያን በማዕከላት ውስጥ ያሉ ናቸው፣ አሊያም በእነርሱ ተቀጥረው የሚሰሩ ናቸው። በእነዚህ ላይ ምንም አይነት እርምጃ እንዳልተወሰደ የጠቆሙት ክንደያ ለዚህ ምክንያቱ ደግሞ በትግራይ ያሉት ተቋማት ህግ የማስከበር አቅማቸው ዝቅተኛ በመሆኑ ነው ይላሉ። እናም የፓርቲያቸው ስምረት ዋነኛ ትኩረቶች መካከል ይህ የተበታተነን ስርዓት ማብቃት አለበት የሚለው ይገኝበታል። በአስተዳደር ረገድ የአካባቢ አስተዳደርና የህብረተሰቡን የአመራር ባለቤትነት ያበረታታል ያሉት ፖለቲከኛው ከዚህ ቀደም የነበረው የአንድ ፓርቲ ስርዓት ነው። ፓርቲው የተለያዩ አመራሮችን በየዞኖቹና መዋቅሮቹ ይሾማል። የአሰራር በቅርቡ የጊዜያዊ አስተዳደር አመራረጥ ወቅትም ቀጥሎ ተስተውሏል። አሁንም የጠቅላይነት አካሄድ ነው ያለው። ህወሓት ዛሬም ዋነኛው የፖለቲካ ማዕከል ነው። ጊዜያዊ አስተዳደሩ አለ፣ ከዚያ ጦሩ ይከተላል። ለትግራይ የሚያስፈልገው ግን ህገ መንግስታዊ መሰረት ያለው ህጋዊ የመንግስት መዋቅር ነው። ህብረተሰቡም የራሱን መሪዎች መምረጥ ይችላል። የአካባቢ ምርጫዎችን ስምረት እንደሚያበረታታ የገለጹት ክንደያ ክልላዊ ምርጫዎች ቢዘገዩ እንኳ አካባቢዎችን በማድረግ ህብረተሰቡ የራሱን መሪዎች መምረጥ ያስችለዋል ብለዋል። ይህ አሁን ካለንበት ቀውስ የመውጫ ብቸኛ መንገድ ነውም ብለውታል። ይህ ስምረት የተሰኘው ፓርቲ በቀጣይ በትግራይ ፖለቲካ ውስጥ ምን ያዋልዳል የሚለውን ጊዜ መልሷል። ዛሬው ጥንቅር በዚሁ ቋጨን። ስትከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።